ጸጋው ምንም ማድረግ አንችልም። ከኛ የተነሳ ሳይሆን ከተቀበልነው ጸጋ የተነሳ ነው። ማዳን ብቻ ሳይሆን ኃጢአትና ዓለማዊ ምኞትንም የሚያስክድ ነው ይሄ ጸጋ እያለ ነው። ጌታ ይመስገን። ትልቁ ድልድይ ተሰበረ። አሁን በቃ አሁን ጥሯቸው ከየቦታው የተበተኑ ሰዎች እድናለው እያሉ ዋጋ እየከፈሉ ያሉ ማለት ነው። በየገጠሩ በየበረሃው በእግር በፈረስ በምናምን እየዞሩ ያሉት አሁን እንዲህና እንደዛ ማለት ስናገረው provoke ማድረግ ይመስላል። ስለዚህ አልናገርም። የሚያደርጉትን ታውቃላችሁ። አሁን ጥሯቸው፣ እንደዛ አይደረግም፣ ኑ ተሰብሰቡ በሏቸው እና ይሄንን ትምህርት አሰሟቸው። ይሄኛው ነው ትክክለኛ ወንጌል። ተሰብሰቡ፣ ተሰብሰቡ፣ እንደዛ አድርጋችሁ የምትድኑት ነገር የለም። ስራ ማለት አንድ ሰው አኬ እንዳለው ልክ እሱ ያለው መጽሐፍ ቅዱሳዊ ነው። የጳውሎስ የኢየሱስ ትምህርት ነው። ስራ አንድ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ፣ ልጅ ከሆነ በኋላ፣ ከጨለማ ወደ ብርሃን ከመጣ በኋላ የሚሰራው ነገር ነው። ያ ስራ ደግሞ ራሱ የተባለው ስራ ምንድን ነው አለ? ይሄ እግዚአብሔርን መምሰል የክርስቶስን ሕይወት መኖር ነው አለ። እሱንስ እንዴት እንችላለን? ደግሞ ከኛ አቅም የተነሳ አይደለም። ያ የተቀበልነው ጸጋ ለማዳን ብቻ አይደለም፣ እንደገና ደግሞ ኃጢአትና ዓለማዊ ምኞትን ራሱ ያስክደናል። ስለዚህ ከጸጋው የተነሳ ነው ያንን ስራ ምን አለቅ። አሁን መዶሻ ቢኖር እዚህ ጋር መታ ነበር። ስራን በተመለከተ ተጨባብጠናል። አሁን okay፣ ስራን በተመለከተ ተጨባብጠናል። አሁን በቃ ከዚህ በኋላ ይሄንን ትምህርት አስተምሩ በየሄዳችሁበት የኦርቶዶክስ መምህራን ቲክቶክ ላይ ያላችሁም ሆነ ከቲክቶክ ውጭም ያላችሁ I'm sure ትሰማላችሁ ብዬ ይሄንን ተስፋ አድርጋለሁ። ይሄን ቪዲዮ በቃ እንደዚህ አስተምሩ። ይሄ ስራን በተመለከተ አንድ ጊዜ ቆይ፣ እንትኑን ኢንተርኔቱን ልቀይረው አንዴ። Okay እሺ፣ ቀይሬዋለሁ። ስለዚህ ስራን በተመለከተ ተጨባብጠናል። አሁን ወደኋላ መመለስ የለም፣ ወደኋላ መመለስ የለም። በቃ ስራ በተመለከተ ምንድን ነው ስራ? በክርስቶስ ኢየሱስ አምኖ የዳኑ ሰዎች፣ ከጨለማ ወደ ብርሃን የመጡ፣ ከሞት ወደ ሕይወት የተሻገሩ የእግዚአብሔር ልጆች የሆኑ ሰዎች ልጆች ከሆኑ በኋላ የሚሰሩት ነው። አንድ ሁለተኛ ስራ የምንለው ደግሞ እየዞርን የሆነ ነገር መሸከም፣ በሆነ ነገር ውስጥ መሹለክ፣ የሆነ ነገር ማድረግ እንደዛ አይደለም። ክርስቶስን እየመሰልን የምንኖረው ህይወት ነው። እሱ እንዴት ይቻላል? ከኛ አይደለም፣ ከጸጋው የተነሳ ነው። ጸጋው ለማዳን ብቻ ሳይሆን ኃጢአትና ዓለማዊ ምኞትንም የሚያስክድ ነው አለ። የአኬ ትምህርት ነው። አሁን ስራን በተመለከተ በቃ ዘመናችንን በሙሉ ስንጨቃጨቅ የነበረ ነው። ይሄንን ነው ዘመናችንን በሙሉ። ጌታ ኢየሱስ ይባረክ። አሁን በቃ በጣም ጥቂት ጥቂት ቀርቷል። አሁን ጥቂት መስመሮች አሉ። አሁን ለመዳን እንቅፋት የሆኑ ጥቂት መስመሮች አሉ። እነሱ ሁለት ሶስት መስመሮች አሉ። እነሱ ከተቆረጡ በቃ ሶስት አሉ። አሁን እንቅፋት ሁለት ሶስት የሚሆኑ መስመሮች አሉ፣ እንዳይድኑ እንቅፋት የሚሆንባቸው ማለት ነው። እንቅፋት ማሰናከያ ሆነው የቆሙባቸው እነሱን የቀሩትን ሁለት ሶስት ማንሳት ከቻሉ በቃ ተያይዘን ወደ ሀገራችን እጅ ለእጅ ተያይዘን የሚለው መዝሙር ማለት ነው። ጌታ ይባረክ እና በጣም ደስ ይለኛል። በዚህ እንደዚህ አይነት መረዳት ያላቸው ሰዎች እየመጡ ስላሉ በጣም ደስ ይለኛል። ቅድምም ደግሞ ምን እንትን እያልኩ ነበረ። አይ ይሄ እኮ የኦርቶዶክስ ትምህርት ነው፣ የቤተክርስቲያኒቷ ትምህርት ነው እኮ እስከዛሬ እንዴት አታውቅም የሚባል ነገር አለ። እኔ ቤተክርስቲያን እንግዲህ የኦርቶዶክስ ቤተክርስቲያን እኔ አገልጋይ አይደለሁም። ኦርቶዶክስ ቤተክርስቲያንንም ያን ያህል እውቀት የለኝም። ኦርቶዶክስ ቤተክርስቲያን በመምህራኖቿ እና በመጽሐፍቶቿ እንደዛ ነው ማቃ። So መምህራኖቹ almost እኔ ገጠሙኝ በሙሉ በጣም ትልልቆቹም ሊቃውንቶቹም እንደገና አነስ የሚሉትም ሁሉም የነገሩን ነው ስራ አስፈላጊ ነው ለመዳን ብለው ነው። ስንጨቃጨቅ የሚኖር ነው በዛ ነው። Debate ስናደርግ በፍጹም ስንል ስንታገል የኖርነው ይህንን ነው፣ ሌላ አይደለም። ጌታ ይባረክ። እስቲ አንድ ሌላ ቪዲዮ ላሰማችሁ።
ክርስቲያን እንዲህ በቀላሉ ይጠፋል ማለት ከባድ ነው። በቀላሉ እንዲህ ዝም ብሎ አይጠፋም። Of course ምንድነው ራሱ church ቤተክርስቲያን የምንለው ጽንሰ ሀሳብ ራሱ እርስ በርስ የሚደጋገፉ ብልቶች ያሉበት ህብረት ነው። እንዲሁ ዝም ብሎ ብቻ ዝሮ አይደለም። ግን ምንድነው ትልቁ ቁም ነገር ሰውየው በኃጢአት ጸንቼ እኖራለሁ ካለ ግን ይሄ ቀጥታ እየተቃወመ ያለው ጸጋውን ነው። ምክንያቱም ያ የተቀበለው ጸጋ የሚድንበት ማለት
እኔ 4 ዓመት በሙሉ ይህንን ስል ነው የኖርኩት። 4 ዓመት ቲክቶክ ስገባ ጀምሮ ይህንን እያልኩ ነው የኖርኩት። በቃ እኔ ተሳክቶልኛል። ዛሬ ቲክቶክ ባቆም ተሳክቶልኛል። ጌታ ይባረክ። ብሩክዬ እዚያ ያችኋለሁ። እዚህ ጋር ማያቸው አገልጋዮች አላችሁ። ብሩክዬ፣ ቴዲዬ፣ ኤርሚ፣ ዶክተር ሻውል፣ ማንን ልጥራ? እነ ሀኔል እና አማን ሻሎም፣ ማንን ልጥራ? በጣም በቃ አማንዬም እያየው ነው። ሌላኛው apologist አማንዬ ማለት ነው። በጣም በጣም በቃ ጌታ ረዳን፣ ተሳካልን። ጌታ ስሙ ይባረክ። በጣም በጣም ተሳካልን። አሁን አገልግሎት ብናቆም እኛ ተሳክቶልናል። At least በቃ የሆነ ቦታ ደርሷል። የሆነ ቦታ ደርሷል። ደግሞ ጌታ ይረዳናል። ደግሞ ጥግ ላይ መሀል ላይ እንደማይቀር ይሄ ነገር ጥግ ደርሶ እንግዲህ እንደ እግዚአብሔር ቃል ደግሞ ነገሮች ሁሉ ተቀይረው ሰዎች ሁሉ እንግዲህ ወደ መዳን እንዲደርሱ ወዶ ይታገሳል ነው የሚለው እና ያ ሰዎች ሁሉ እንዲድኑ የሚወደው ጌታ ነገሮችን ሁሉ ቀይረው ሰዎች ሁሉ ወደ ዋናቸው የሚመጡበት፣ ወደ እግዚአብሔር እውነት የሚመጡበት፣ እንደገና በእውነት ላይ የተደራረቡ ነገሮች ሁሉ ተቦጫጭቀው ጠፍተው ጌታ ደግሞ ዋናና ንጉስ ሆኖ ብቻውን የሚመለክበት፣ ሌሎች ደግሞ ሁሉ ቦታ ቦታቸውን ይዘው ከኛ ከፍጡራን ሁሉ ጋር ደግሞ ለሱ እያጠኑ ስሙን እያከበሩ እየተገዙ እየሰገዱ የሚኖሩበት እንደዚህ አይነት ደግሞ ዘመን ይመጣል ብዬ አምናለሁ። ጌታ ይመስገን። ደስ ብሎኛል። እኔ በጣም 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 ደስ ብሎኛል። ጌታ ይባረክ። ደስ ብሎኛል። እናንተም እንኳን ደስ አላችሁ። በቃ ይህን እኮ ነው ስንል የነበረው። እንደው ቃል በቃል ይሄንን ስንል የኖር ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። አገልጋዮች እዚህ ላይ platform ላይ የምታገለግሉ በጣም ጌታ ኢየሱስ ይባርካችሁ። ለዘመናት ስትታገሉ የነበራችሁ ተባረኩ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ያው ፍሬ እያሳያችሁ ነው። ዝም ብለው አይደለም የደከማችሁት ማለት ነው። ዝም ብለው አይደለም የለፋችሁት ማለት ነው። ዳንዬ አሁን ዳንኤል ይልማ በቃ 24/7 አይደክመውም። እንቅልፍ ሰዓቱ እንቅልፍ እየመጣ አንዳንዴ ጋቢውን አድርጎ ምናምን ነው የሚቀመጠው ምናምን። በጣም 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 committed የሆነ ሰው ማለት ነው። እና ጌታ ይባረክ። በጣም እኔ ወንድሞቼ ስለሆናችሁ በጣም ደስ ይለኛል በእናንተ። እና ዝም ብላችሁ አልደከማችሁ፣ ዝም ብላችሁ አይደለም የለፋችሁት። Okay። እና ጌታ ፍሬ እያሳያችሁ ነው ደግሞ እና ክብር ለሱ ይሁን። ገና በቃ ወንጌላችን ድል ያደርጋል፣ ድል ያደርጋል። በቃ I think ወደ ሆነ እንትን እየወሰደን ነው ጌታ እና በዛ እጅግ በጣም ጌታን አመሰግናለሁ። እሺ የአሁኑን ላሰማችሁ። የአሁኑ አሁን የተላከልኝ ነው። በነገራችን ላይ እኔ ራሴ አልሰማሁትም፣ ከእናንተ ጋር ነው የምሰማው። ልድገመው የአሁኑን ማለት ነው። ከዛ በፊት ግን አዲስ የገቡ ሰዎች ይሄንን እያስባለኝ ያለውን ቪዲዮ እሱን ላሰማችሁ እና እኔ በጣም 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 በቃ ደስ ብሎኛል። Grateful ነኝ በጣም። ጌታ ይባረክ። እንዳልኳችሁ ነው። እኔ አሁን በቃ አሁን ባቆም ዛሬ በውጣ deactive ባረግ ቲክቶክን በቃ በጣም satisfy ነኝ።
አምኖ ሲጠመቅ ይድናል። ያለ ስራ፣ ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ።
ወደ አዲስ ህይወት የመጣ ነው ለምንድን ነው? በአዲስ ህይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት እንደ አዲስ
ለምንድን ነው የማትገቡት? ጓዶች ግቡ እንጂ። እሺ እየላኩላችሁ ነው። ቆይ አንድ ጊዜ፣ ቆይ ቆይ፣ አይ አገልጋዮችን ነው የማስገባው። አንድ ጊዜ። እሺ ስሙ፣ በደንብ ስሙ። አሞ የት አለ? አዎ እሺ፣ wonderful። አንድ ጊዜ ስሙት please፣ ስሙት፣ ሁላችሁም ስሙ ይሄንን።
ሲጠመቅ ይድናል። ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ህይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ህይወት የመጣ ነው ለምንድን ነው? በአዲስ ህይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት እንደ አዲስ ለተፈጠርንበት እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው እኛ ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንን እና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ሆኖ። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን ኃጢአተኝነትና ዓለማዊ ምኞትን ክደን ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔር
ይሄ ነው እንግዲህ፣ ጌታ ይባረክ። አሁን reflection እንዲሰጡ አገልጋዮች ስለገቡ ወደ እነሱ እሄዳለሁ። ቴዲዬ ከአንተ ልጀምር። የምትችልበት ቦታ ከሆነ ያለሁት እንትን የጎተትኩ ነው ያስገባኋችሁ እና በቅደም ተከተል ልጀምር። ቴዲዬ አለ? እሺ ቴዲዬ እንትን ነው busy ነው ማለት ነው። እሺ ስትችል ግን መሀል ላይ ድምፅህን አሰማን ቴዲዬ። አማኑ።
ኤፍዬ እንዴት ነህልኝ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልህ። እኔ ምን ማለት እንዳለብኝ እኮ በቃ አቃተኝ፣ መናገሩን አቅቶኛል። አሁን በእውነት በዚህ በወንድም አክሊል ውስጥ እግዚአብሔር እንደተናገረ ነው ማስበው። To be honest በእውነት እግዚአብሔር ልቡ እንዳበራለት አየህ። ከመጽሐፍ ቅዱስ ጋር መሰንበት፣ ከእግዚአብሔር ቃል ጋር አብሮ መዋል ይለውጣል። ፈልገህ አይደለም by the way፣ አስገድዶህ ነው የምትናገረው። አንተ ፈልገው ዘመንህን ሙሉ እኮ ትከራከራለህ ከጴንጤ ጋር። ያለ ስራ ድነት አለ፣ ስራ በድነት ነው፣ ያለ እምነት ብቻ ያድናል አያድንም እያልክ ስትከራከር ትኖርና መጽሐፍ ቅዱስ ጋር መዋል ስትጀምር በግድ ትናገራለህ። ያለ ስራ እያልክ አስረግጠህ ትናገራለህ። እንደዚህ እኔ ሳሳውለት ለአኬ፣ በእውነት ነው የምነግርህ። ልቤ በጣም ነው በቃ የሳሳለት ለዚህ ልጅ። በእውነት በእግዚአብሔር ፊት ነው የምናገረው። እግዚአብሔር ከዚህ በላይ የልቡን ዓይኖች እንዲያበራለት፣ እውነትን የሚናገርበትን ጸጋ እግዚአብሔር የሚያስጨክነውን ጸጋ እግዚአብሔር እንዲሰጠው ጸሎቴ ነው። በጣም ደስ ብሎኛል። አስረግጦ ነው የሚናገራት። እኔ ደጋግመን ብንሰማት ሁላ በቃ ደስ እያለኝ ነው ሙሉ ዛሬ። አስረግጦ ያለ ስራ ይላል። ያለ ስራ ከዳንክ በኋላ የእግዚአብሔር ጸጋ እያገዘ፣ ልክ ሐዋርያ ቅዱስ ጳውሎስ እኛም ቲቶ መጽሐፍ ምዕራፍ 3 ቁጥር 5ን ደጋግመን ነው የምንጠቅሰው። አስፈላጊ ነገር ነው፣ አስረግጠ አስተምረው ይላል። ሰዎች በመልካም ነገር በስነ ምግባር ታንጸው ቢኖሩ በጣም አስፈላጊ ነው። ይሄንን የሚያደርግ ደግሞ የእግዚአብሔር ጸጋ ደግሞ አለ እያል ዘመናችንን ሙሉ የሰበክነው ስብከት ነው። አየህ፣ ከመጽሐፍ ቅዱስ ጋር መዋል ስትጀምር እንደዚህ ነው። ያስገድድሃል እንድትናገረው እውነቱን ፈልጎ እኮ አይደለም። በጣም ብዙ ሙስሊሞች የክርስቶስ ተቃዋሚ ሆነው ይኖሩና መጽሐፍ ቅዱስ መልስ እንሰጣለን ብለው አንብበው አንብበው ይመጡና ምንም ማድረግ አይችሉም፣ ይማረካሉ። እንደዚህ ነው በቃ የጌታ ነገርና በጣም ነው ደስ ያለኝ። ደግመህ ብታሰማት ራሱ ደስ ይላል። አሁን እዚህ ውስጥ ያለ ሰው በደንብ እንዲገባው ያለ ስራ የምትለዋን ነገር ደጋግማችሁ አስቡ ወገኖቼ። ያለ ስራ የምትለዋን ነገር ደጋግማችሁ አስቡ እና እግዚአብሔር ይባርከው። እስቲ ወንድሞች ይናገሩና እቀጥላለሁ።
እንደ ውሻ ነው የወረዱብኝና ይህ ቤተ ክርስቲያናችን መጽሐፍ እንዲህ ነው፣ በክርስቶስ ብቻ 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 እያለ ነው የሚሄደው። እችን ብቻ ሳይል አይሄድም። መዳንን በተመለከተ በክርስቶስ ብቻ ነው የሚለው መጽሐፉ። ይሄ ሊቃውንት በሙሉ ተሰብስበው የጻፉት እንጂ እንደ ተአምረ ማርያም፣ እንደ ድርሳነ ሚካኤል፣ እንደ ድርሳናት፣ እንደ አንድ ድርሳን አንድ ሰው የጻፈው እገሌ የሚባል አባንትና የሚባል አይደለም። ቤተ ድርሰት አይደለም። ይሄ ድርሰት አይደለም፣ ቀኖና ነው፣ doctrine ነው። ቤተ ክርስቲያን የጽድቅ መንገድ ምንድን ነው? መልካም ስራስ እንዴት ነው የምናየው ሲባል ምሁራን የተባሉ መምህር እንትና፣ ሊቀ ሊቃውንት እንትና እነዚህን ሁሉ አጥንተው ያቅርቡት ተባለ። ተስማማበት ሲኖዶሱ። ሲኖዶሱ ተስማምቶበት ክርስቶስ ብቻ ይዘን መንግሥተ ሰማያት እንወርሳለን አለ። ቃል በቃል ነው እኮ፣ ክርስቶስ ብቻ ይዘን። እች ናት ኦርቶዶክስ። እኔ የማውቃት ኦርቶዶክስ እችው ናት። እዚህ ቲክቶክ መንደር ላይ ያለችው ግን እንዲሁ ቁልፉን አጣሁት። እንዲሁ ለመግባት በምን ዜማ ልግባ? በአቋቋም እንዳልገባ አንግባባም፣ በቅኔ ቢሆን አንግባባም። በምኑ እስኪ ግራ ገባኝ። እንዲህ ከየት የበቀለች ናት እቺ? ማን ይሆን ሲኖዶሷ? ማን ይሆን ፓትርያርኳ? የእምነት አቋሟስ ምንድን ነው? የዚህኛው ልብስ ይዞ የተነሳ የሆነ ቡድን እንደሆነ ይታየኛል። እና ይህን ስል በጣም እንትን አሉ። በሃይማኖት ስለ መልካም ስራ የሚለው ላይ በሃይማኖት ብቻ እንጸድቃለን። እንዴ ይሄ ነው እኮ እኔ የማውቀው የተማርኩት ሊቃውንት አባቶች የምላቸው ያስተማሩን ይሄ ነው። ያስተማሩን ይሄ ነው። አሁን በስራ ይጸደቅ የሚል ከየት እንዳመጡት በቃ ግራ ገብቶኝ፣ እነዚህ ከገድላት የበቀሉ ናቸው። በቃ ሌላ ልልም ከገድላት ላይ የበቀሉ እንደዚህ ከአንድ ግንድ ከአንድ ወይራ ወይም ደግሞ ከሆነ ግንድ የሚበቅል ባዕድ ነገር አለ። እሱ ዲቃላ ይባላል። ደብተራዎች የሚፈልጉት እሱን ነው። የወይራ ዲቃላ ይባላል። የወይራ ዲቃላ ወይ ባህር ዛፍ ዲቃላ፣ የእንትን ዲቃላ ለዚህና ለዚህ ያገለግላል የሚሉ ጠንቋይ ደብተራዎች የሚደግሙት የሚያመጡት እሱን ነው። እንግዲህ የተለያየ ቀጥቅጠው ዘፍዝፎ የሚሰጡት።
ይሄ ደግሞ ሌላ ገድላት ላይ የበቀለች የሆነች ዲቃላ አለች ብዬ እየተናገርኩ ነበርና ዛሬ ደግሞ ገርሞኝ በጣም ግርም አለኝ። ይህ ሰው በቃ ወርደዋል አልኩኝ። ታች ወርዶ አሁን tap tap ሊያደርግ ነው። ከታች ወርዷል እና ተቀላቅሏል። አሁን ወደ ታች እታች ከወረደ ጥሩ ነው። በቃ አለቀ። እግዚአብሔር ይመስገን እና በጣም ደስ ብሎኛል፣ ደስ ብሎኛል። በጣም ነው እግዚአብሔር ይመስገን። ተባረክ። አንተም በጣም ብዙ ለፍተሃል፣ ብዙ ትደክማለህ አያሃለሁ። በነገረ በትምህርተ ስላሴ ላይ በስላሴ ፈቃድ ላይ በጣም ብዙ ነው የምከታተልህና በውጭ እየሆንኩም ከሁለት ሆናችሁም እንደዚህ ትደክማለህ። እግዚአብሔር ይመስገን። እና ምንድን ነው እነ ብሩኬም እዚህ ያላችሁ ሁላችሁም ኤፍዬ እና ለዚህ ዘመን የተፈጠርን ሰዎች ነን። ለዚህ ዘመን ጳውሎስ በዚያ ዘመን አስፈላጊ ሆኖ የተገኘ ሰው ነው። አስፈላጊ ለዚያ ዘመን ለነዚያ አይሁዶች እጅግ አስፈላጊ ሆኖ የተወለደ ሰው ነበረ። ዛሬ ደግሞ አሁን ላለው ትውልድ እግዚአብሔር ወልዶናል። እግዚአብሔር ቀስቅሶናል። እግዚአብሔር አስነስቶናል። ከኛ አይደለም፣ ከላይ ከአርያም የሆነልን ጸጋ ነው። ከላይ ከአርያም የሆነልን መገለጥ ነው። የአንድ ቀን መነካት ነው ይሄን የሚያደርገው። ይህ ወንድም አሁንም ጸልይለታለን፣ አሁንም ቢሆን ጸልይለታለን። ከዚህ አቋሙ ፈቀቅ እንዳይ ፈቀቅ እንዳይ ዱላው ፈርቶ ነፋሱ ወጀቡ ማዕበሉ ፈርቶ ልሰጥም ነው ብሎ እንትን እንዳይል፣ አትሰጥምም የኔ ወንድም እንለዋለን። ይኸዋለን፣ እኛ ይኸዋለን። እግዚአብሔር የረዳን ሰዎች ነን። ምንም አይነት ገንዘብ ያለው እዛው ኦርቶዶክስ፣ ጠላው ያለው እዛው ነው። ድራፍት ያለው እዛ ነው። ቢራው፣ ውስኪ ማሃት በቃ ቅቅል ይመጣል፣ ጥብስ ይመጣል። ምን ብዬ ልንገራችሁ? እዚህ ምንም የለም። ምንም እያንዳንዱ መንገዱን ነው የሚያጠበጥበው። የለም እዚህ መርጌታ ናቸው ምና የለም። እዚያ እኮ በግ ይዘው የሚመጡ ነበሩ እኮ በዓል ሲደርስ በግ የሚያመጡ የተወሰነ ቢያንስ ዶሮ ሰርተው የሚያመጡ ብዙ ነገር ለምደን ነበረ። ወደዚህ ስንመጣ የሚበልጠውን ከብርም ከወርቅም ከየትኛውም ዕንቁ የሚበልጠው ኢየሱስን አገኘነው። እርካታችን እሱ ብቻ ሆነ። በእርሱ ረካን። አለቀ። አያችሁ፣ የረሳነውን ላናስበው ጭምር የረሳነውን የተውነውን ያስረሳን ራሱ ስለሆነ እኛ ወደን አይደለም ያስረሳን እሱ ነው። እና በዚህ ሁሉ ጌታ የተመሰገነ ይሁን። እንኳን ደስ አላችሁ። እንኳን በዚህ ዘመን ተወለድኩ በሉ። እንኳን በዚህ ዘመን ተወለድኩ። ለዘመናት ታቦት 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 እያለ 2000 ዓመት የተዘመረለትን ዛሬ በዚህ ዘመን እኛ ተወልደን ጠረጴዛ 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 አሰኘ ነው። አሁን የሚገርም ነው። እግዚአብሔር ይመስገን። ይህ ከማን የተነሳ ነው? ጌታ በነገር ሁሉ ይባርካችሁ። መክተፊያ መክተፊያ የሚሉ ደግሞ አሁን እየተጀመረ ነው። እንግዲህ ከዚህ በላይ የሚያረካ ነገር ምን አለ? ተባረኩልኝ።
ተባረኩ። ጌታ ኢየሱስ ይባርኮት። መርጌታ ብሩክዬ።
ወይ ኤፊ እንዴት ነህልኝ? ሁሉ ሰላም?
እግዚአብሔር ይመስገን። ምን ተሰማህ? እስቲ
አሜን። ክብር ለጌታ ይሁን። ሰላም ብያለሁ። ኤፊ፣ ቴዳ፣ አማኑ፣ መርጌታ፣ ቤካ፣ ሀሴትዬ ሁላችሁንም ክርስቲያን ወንድሞቼን ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። እኔ ምንድነው ኤፊ የተሰማኝ ጌታ ስለረዳው ደስ ብሎኛል። ምክንያቱም አዲስ ትምህርት ሳይሆን አዲስ መገለጥ ሳይሆን የመጽሐፍ ቅዱስን እውነት እንዲረዳ ጌታ ስለረዳው ስለሱ በጣም ደስ ብሎኛል። ምክንያቱም ሰው በስራ ይድናል የሚለው ትምህርት ትክክል እንዳልሆነ ገብቶት ማለት እግዚአብሔር ገልጦለት ይህን ሲናገር ስሰማ በጣም ተደስቻለሁ። ለሱም እሱንም ለሚሰሙት ልጆች ብዙ ይጠቅማል ብዬ አምናለሁ። ምክንያቱም ከድነት የሚያጎል ነገር ስለሆነ በገላትያ መጽሐፍ ምዕራፍ 5 ቁጥር 4 ላይ ሰው በስራ ወይ በሕግ ጸድቃለሁ ካለ ከክርስቶስ ተለይቶ ከጸጋው እንደሚወድቅ ይናገራል እና ቃሉ ሰው ስራ ያደኛኛል ሲል እሱንም የሚሰሙትንም ነው ይዞ የሚጠፋውና ቢያንስ እሱ ራሱንም የሚሰሙትንም በዚህ ያድናል ማለት ነው። እና በጣም ደስ ብሎኛል ስለሱ ይሄ ስለገባው ማለት ነው። ሰው እዚህ ቲክቶክ ላይ ሲደረጉ የነበሩት ውይይቶች እስከዛሬ መልስ አግኝተዋል ማለት ነው። ቢያንስ ይሄኛው ርዕስ ዩቲዩብ ላይ በጣም ብዙ ጊዜ የእኛ ወንድሞች ሰው እንዴት ይድናል በሚለው ተወያይተዋል። እና አይ ሰው የሚድነው ያው እነሱ doctrine በማመንና በመጠመቅ ነው እንጂ በስራ አይደለም። ጽድቅ ማለት ይሄ ነው። ከዛ በኋላ ደግሞ ቅድስና ደግሞ ክርስቶስን መስሎ መኖር ነው የሚል ነገር ስሰማ በጣም ነው ደስ ያለኝ። ኤፊ ከፈለክ ማሰማት ትችላለህ። ቀጥሎ የላኩልህ ቴሌግራም ላይ የላኩልህ ቪዲዮ ማለት ነው። ክርስቲያን ደግሞ እንዴት ድነቱ ይጠፋል የሚለውን ደግሞ ሲናገር ሰምቻለሁኝ። ያ ማለት ከዚህ በኋላ ልንወያይ የምንችለው የዳነ ሰው እንዴት ይጠፋል የሚለውን ነው ማለት ነው። ለእሱም ቢሆን የተናገረው ነገር ተስማምቶኛል። ሰው እንዴት ክርስቲያን በቀላሉ ድነቱ አይወሰድም ሲል ሰማሁት። በጣም ነው እሱ ራሱ ደስ የሚለው። በኃጢአት ጸንቶ ካልኖረ በስተቀር እንዲሁ ክርስትና የሚወሰድ አይደለም፣ ጸጋው ለዚህ የሚያግዝ ነው የሚል ንግግር ሲናገር ሰምቼዋለሁና እንኳን ጌታ ረዳው፣ እንኳን ወደዚህ መረዳት እንኳን ደረሰ። ምክንያቱም ለብዙዎችም ይተርፋልና ብዙዎች ስለሚሰሙት ማለት ነው። እጅግ በጣም ደስ ብሎኛል። ክብር ለጌታ ይሁን። እንግዲህ ሰው ከእግዚአብሔር ቃል ጋር በብዛት ማሳለፍ ሲጀምር እግዚአብሔር እንደሚያስተምር ተመልክቻለሁ ማለት ነው። ሰው ከእግዚአብሔር በጣም ስለሚማርና ሌሎቹም እንደዚሁ ከእግዚአብሔር ቃል ጋር በጣም ረዥም ጊዜ እንዲያሳልፉ እላለሁኝ። ሌላው ደግሞ ስራ የምንለው የክርስቶስን ሕይወት መኖር ነው፣ ወይ ደግሞ ጳውሎስ እንዳለው እኔ ክርስቶስን እንደመሰልኩ እኔ ምሰሉ ብሏልና የቅድስና ሕይወት ማለት ነው። እና ይሄ ነው ስራ ሲል በጣም ነው ደስ ያለኝ። ምክንያቱም በኢትዮጵያ ኦርቶዶክስ ቤተክርስቲያን ስራ ማለት ግንድ ውስጥ መሽሎክ ነው። ስራ ማለት የሆነ ስፍራ ሂዶ የሆነ ነገር መፈጸም ነው። እሱ ስራ እንዳልሆነ ከገባቸው፣ ስራ ማለት የክርስቲያን ሕይወት እንደሆነ ከተረዱ ይሄ ትልቅ ድል ነው ማለት ነው። እና ዋናው የወንጌሉም ዓላማ ሰዎች ይሄን እንዲረዱ ነውና እኔ በጣም በጣም ደስ ብሎኛል። ጌታን አክብሬ ያለው በዚህ ይፋ ተባረክ።
አሜን። ጌታ ይመስገን። አዎ በጣም በጣም አንዱ በቃ ትልቁ እንትን አንዱ ተሰብሯል እና ጌታ ይመስገን። በቃ ወንጌል እያሸነፈ ነው። ጌታ ስሙ ይባረክ። ቤካዬ።
ወንድምየው ከየት ልጀምር? እልል ልበል ወይስ ምን ልበል ትላለህ?
አንተማ እልል በል። ሰሞኑ እኮ እንቅልፍ እኮ አንተ ነበር።
በስመ አብ በጣም ደስ ያለኝ በጣም በጣም ማለት ነው። እኔ እኮ ባለፈው ዕለትም እያልን ነበር፣ ትዝ የሚል ከሆነ ወንድምየው አኬ አሁን ላይ ያለው የያዘው አቋም አሁን ላይ የሚያስተምረው ትምህርት የእኛ ትምህርት ነው፣ እኛን ነው የሚመለከተው እያልኩ ነበር እና የእኛን አስተምሮ ነው እያስተማረ ያለው እያልኩ ባለፈው አወራ ነበር እና ያ ግን ሰላም ሳላችሁ ሁላችሁንም ሰላም ብያለው። ቴዳዬ ወንድምነት አማኒሻ ኮማንደር ፊልድ ማርሻላችን ማለት ነው ሰላም ብያለው። መሪ እንዴት ኖት? ደህና ኖት ወይ? ፓፓዬ እንዴት ነህ? እህትየው የጥንት የጠዋቷ ትላለህ አይደል? ገና ቲክቶክን እኮ ሀ ብለን ሪባን ቆርጠን የጀመርን የተወደደችው እህታችን ሰላም ብዬሻለሁ። ሁላችንም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጣም ደስ ብሎኛል። በጣም ማለት ነው በእውነት በጣም ደስ ብሎኛል። በጣም በተለይ አብዛኛውን ጊዜ ትዝ ይልህ ከሆነ አብርሃም የጸደቀው በስራው ነው ይሉ ነበርና ገላትያ ምዕራፍ 4ንም ዛሬ አጸደቀ፣ አሰመረ፣ በቃ ላይመለስ ሁለተኛ ላይ ደግሙት ማለት ነው። አብርሃም የጸደቀው በስራው ሳይሆን በእምነት እንደሆነ አረጋገጠልን። This is በቃ የሚገርም ነውና ብቻ ያልተመለሰ ምን አለ? እኔ ግን አኬ ይቻለው በቃ እንደ ውግዘቱንም ድብደባውንም ቅጥቀጣውንም እግዚአብሔር አምላክ ትከሻውን ያስፋ።
ያው ሐዋርያ ጳውሎስ በደመስቆ ጌታ ካገኘው በኋላ እንግዲያውስ እንዲናገር እንዲመሰክር የተደረገው በሚከሱት ብቻ ሳይሆን እሱ አብሯቸው ይሰራ በነበሩት በእነዚያ በክርስቶስ አሳዳጆች መካከል ነበርና ስለ ስሙ መከራ እንዲቀበል ያደረገውና ሰው እኔ እንደዛ ነው የሚሰማኝ። አሁን አኬ ጌታ እንደው በጣም ረድቶት በጣም አግዞት እንደው ወጥቶ መልሶ ወንጌልን ቢሰብካቸው ብዬ እመኛለሁ። እንደዛ እንዲሁ ደግሞ ተስፋ አደርጋለሁ። ብቻ ያልተመለሱ ነገር የለም። እኛ ሁሌ የምንለው ለዚህ እኮ ነው። አንድ ሰው በክርስቶስ አካል ላይ ከተጋጠመ በወይኑ ግንድ ከተጣበቀ አለማፍራት አይችልም። በቃ ያፈራል። ይህ ምንም ሳይታለም የተፈታ እውነት ነው። ምንም ነገር አያስፈልገውም ማለት በቃ ተጋጥሟል። የተጋጠመው በክርስቶስ አካል ላይ ነው። የተጣበቀው በወይኑ ግንድ ላይ ነው። ስለዚህ ከወይኑ ግንድ ከሚያገኘው ነገር እንግዲያውስ አለማፍራት አለማበብ አይችልም። እና እኛ እንደዚህ ነው የምንለው ሁል ጊዜ የተጋጠምነው በክርስቶስ አካል ነው፣ የተጣበቅነው በወይኑ ግንድ ነው። ስለዚህ እናፈራለን እናፈራለን። እና በጣም ደስ ብሎኛል እጅግ በጣም እጅግ በጣም በጣም። እና ኤርሚ ወንድምነት እግዚአብሔር ይባርክ። እንግዲህ በፍሬ ተገልጧል ስራ ወንድምየው፣ እግዚአብሔር አምላክ አብዝቶ ይባርክ። እኔ አንተን አንዳንድ ጊዜ ድሮኗን ነው የማስበው ታውቃለህ። ድሮኗን በአንዴ ሳይታወቅ ብድግ ብለህ ገባህ ትልና በቃ አርከፍክፈው ምናምን ትወጣለህ። ከዚያ ሳምንት ሳምንት አንዳንድ ጊዜ ደግሞ 40ና 60 ቁጭ ብለው መርዷቸውን ያወጣሉ። እንዴት እንደዚህ ምናምን እያለና እግዚአብሔር ስለአንተ የተመሰገነ ይሁን። ያው የጸጋው ክብር ይመሰገን ዘንድ ነው አይደል? ስለዚህ የጸጋው ባለቤት ነው የሚመሰገነው። በእናንተ ላይ አርፎ የሰራው በእናንተ ላይ የተገለጠው የእግዚአብሔር ጸጋ ጌታ የተመሰገነ ይሁን። ዳንዬ እንዴ ዳኒዋ አስበዋል። በቃ እንደው ዋጋ ከፍሎ እንዳልከውም ጋቢውን ጣል አድርጎ ሲፈልግ ካፌውን እየወሰደ ምናምን ነገር ፓፓዬ እንኳን አይታይም። በቅርብም ስለመጣ ቡና የጠጣ ምን የጠጣ ላይም ፓፓዬ ተደብቆ ነው እንትን የሚለውና ፓፓዬ ጸጋ ይብዛል አቦ። የአንተ መምጣት ደግሞ ታውቃለህ ምን ያህል ምስክርነት እንደሆነ የአንተ መዳን የብዙዎች መዳን ምክንያት ሆኗልና እግዚአብሔር ስላንተ ሃኒዬ በጣም አረ ስንቶቹ ልጥራ እኔ ወንድሞቼን በእውነት ነው የምላችሁና ቴዳ ቴዶ ያኛው ሜሎስ እንዴ አረ ሌሎችንም ጥራ እንዴ እንዴት ነው አሩ ነው ብቻ እና ሁላችሁንም በጥቅሉ ያልጠሯችሁም የረሷችሁም በይቅርታ አለፉኝና እግዚአብሔር አምላክ ይባርካችሁ። ስለ እናንተ እግዚአብሔር አመስግኛለሁ። አሁንም ወደፊትም ወንጌል ይቀጥላል፣ ይበራል። በቃ አንድ ጊዜ በብርሃኑ እስከገባ ጨለማው ስትሄድ ብርሃኑ አለማብራት፣ ጨለማን አለመግፈፍ፣ ጨለማውን አለማሸነፍ አይችልም። እነ ትዜ እና ወዳችኋለሁ። ሁላችሁንም ከልቤ ነው የምወዳችሁ። አሁንም ወደፊትም እጄን ቀኜን ምን አይን ማልሰጠው ነገር የለም። አብሬ የእግዚአብሔር የወንጌሉ የመንግስቱ ሰራተኞች አብሮ ሰራተኛ እሆናለሁ። እንቀጥላለን። አኬ በርታ ወንድማችን፣ በርታ በርታ። ጸጋ ያብዛላችሁ።
አሜን። ወንድምየው ተባረክ። ጌታ ኢየሱስ ይባርክህ። እንግዲህ አሁን በቃ አሁን ነበርኩ ደስ ደስ እያለኝ ነው። እኔ በጣም ደስ ብሎኛል። በጣም excited ሆኛለሁ። በጣም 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 ማለት ነው። እና በቃ ይሄ እውነት እንትን ማለት የለበትም፣ መቆም የለበትም። ሰዎች ሁሉ በቃ ሊከተሉት የተገባ እውነት ነው፣ እውነት ለመናገር ማለት ነው። እና ቅድምም እንዳልከው actually በዚህ ጉዳይ ላይ አሁን ተቃዋሚ ነኝ ብለው ቢመጡ ማስረጃ ሊያመጡ አይችሉም፣ ዝም ብሎ ከመጮህ ውጪ ማለት ነው። አሁን እሱ በተናገረው ላይ እሱን ሊያፈርስ የሚችል ምንም አይነት ማስረጃ ሊያመጡ አይችሉም። የእግዚአብሔር ቃል በሙሉ ይደግፈዋል። መርጌታ ቅድም ደግሞ ሲሉ ነበረ። አንዳንድ የቤተክርስቲያኒቷ መጽሐፍም ደግሞ ይደግፈዋል። እና እንግዲህ ያው በቃ ወደ ብርሃን የማይመጣ የለም እንደተባለ ወደ ብርሃን እየመጣ ነው ሁሉ ነገር። ጌታ ይባረክ። ደግሞ እንጸልያለን። አኬን እንግዲህ ደግሞ ወንጌል እንዲወርሰው ደግሞ ወደ ጌታ እንዲመጣ ደግሞ እና የእግዚአብሔርን እውነት በሙላት ተቀብሎ በዛ ደግሞ እንዲኖር ሰዎችንም ደግሞ በዛ እንዲያንጽ እንዲያስተምር ደግሞ ምኞታችንም ነው ጸሎታችንም ነው። ጌታ ይባረክ። ግን ይሄ የማይቀር ነው። እሺ የትየው ብቸኛዋ የእህቶች ተወካይ።
እኔ ግን ላወግዛችሁ ነው የመጣሁት። እንዴ እንደው በአዲስ ኪዳንም ሴቶችና ህጻናት አይቆጠሩም እንዴ? ወንድሞች ወንድሞ
አሁን እንትን ማለት ነበረብን። እውነት ነው። ይሄ በነገራችን ላይ ቤኪ ነው ይሄ ሁሉ እንትን የሚለው ይሄ ሁሉ እንትን የሱ ነው።
አዎ ቤኪ በጣም ስቷል ስቷል። Anyways ስላየኋችሁ በጣም ደስ ብሎኛል። ተባረኩልኝ። ኤፋዬ ከላይም ያላችሁ ከታችም ያላችሁ እህትና ወንድሞች የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ደስ ብሎኛል።
በጣም ማለት ነው ደስ ብሎኛል። ለመሰለ እግዚአብሔር ደግሞ በ225 በቃ እንደዚህ surprise እያደረገን ነው። መንፈስ ቅዱስ እንዴት ይሰራል አይባልም። አንዳንዴ በእኛ እውቀት ልክ አይደለም፣ በእኛ ችሎታ ልክ አይደለም measure የሚደረገው። አየህ፣ በሐዋርያት ስራ 9 ላይ ሳኦልን ሲገናኘው ጌታ የራሱ የሆነ አጀንዳ ነበረው። ለምን እንደተገናኘው እግዚአብሔር ያውቅ ነበረ። ገብቶሃል? በሱ አልፎ ታሪክን ሊቀይር ማለት ነው። እና አንድ ያለው ቃል ነበር በጣም ወደው ማለት ነው። በአሕዛብ መካከል ስሜን ትሸከም ዘንድ የተገባ ይለዋል ማለት ነው። ከኛ ጀርባ ወደድንም ጠላንም ማለት ነው እግዚአብሔር የሚያዘጋጀው ትውልድ አለው ለራሱ የሚመርጠው ማለት ነው። በአሕዛብ መካከል የእግዚአብሔርን ስም የሚሸከሙ ወንጌልን የሚሰሩ እግዚአብሔር ትውልድ አለው። እግዚአብሔር በጣም ብዙ ትውልድ አለው ማለት ነው። እና ይሄንን ቃል ከአኬ በመስማቴ እጅግ በጣም እጅግ በጣም ነው ደስ ያለኝ ማለት ነው። ምክንያቱም አኬ የተናገረው ነገር ምንድን ነው? መጽሐፍ ቅዱስን ነው የተናገረው። By the way በእግዚአብሔር ቤት ውስጥ አኬም ዳነ somebody ም ዳነ ነፍስ ነፍስ ነው። ገብቶሃል አይደለ? Special የሚባል ነፍስ የለውም። በቃ ክርስቶስ ኢየሱስ ለሁላችንም ስለሞተ። ግን ምንድን ነው ልዩነቱ ሲባል በአሕዛብ መካከል ስሙን ሊሸከሙ የሚገባቸው ትውልዶች ስላሉ፣ እግዚአብሔር ለተለየ ዓላማ የሚጠቀምባቸው ትውልዶች ስላሉ ማለት ነው። እና ለአኬ እንጸልይለታለን እግዚአብሔር እንዲረዳው፣ ከዚህ እውነት ከዚህ እውቀት ፈቀቅ እንዳይል እንጸልይለታለን። እና በጣም የወደድኩት ማለት ነው አኬ ከተናገራቸው ከሶስቱ ነገሮች አንደኛው ምንድን ነው ያለው? ስራ የሚመጣው ከዳነ በኋላ ነው። በቃ ቃል በቃል የተናገረው ማለት ነው። ገብቷል። ስራ የሚመጣው ከዳነ በኋላ ነው። ልንድን የምንሰራው ስራ የለንም። እንደሱማ ከሆነ እህትና ወንድሞቼ በዚህ ያላችሁ ያልዳናችሁ ራሱ ወንድምዬ ጌታ እኮ መምጣት የለበትም። ለመዳን የምንሰራ ከሆነ ያው እግዚአብሔር ምስክር ኢየሱስ መጥቶ መሞት የለበትም። ምንም እኮ not necessarily እኮ ከዚህ በፊት እኮ የእምነት አባቶች ብዙ ሰዎች እኮ አልፈዋል ከኛ በፊት። መዳን በስራ ቢሆን ኖሮ ኢየሱስ በመስቀል ላይ መሞት የለበትም ነበረ። ነገር ግን ሰው በራሱ መዳን ስለማይችል፣ በራሳችን ስራ ለፍተን ጥረን የምናመጣው ነገር ስለሌለ ጌታ ኢየሱስ ክርስቶስ በመስቀል ላይ መሞት ነበረበት። ስለዚህ ድነን ነው የምንሰራው እና ስራ የሚመጣው ከዳነ በኋላ ነው ያለው ነገር በጣም ነው የወደድኩት። ሁለተኛው ደግሞ ምንድን ነው ያለው? ስራ ማለት አለ ክርስቶስን መምሰል ነው አለ። በቃ ስራ የሚባለው ነገር ክርስቶስን መምሰል ነው። ኢየሱስ ጌታ ነው። በቃ በርቶለታል ይሄ ወንድማችን ማለት ነው። እና የጠቀሰውን ክፍል አስተውላችሁ ከሆነ በፊልጵስዩስ 2:12 ላይ ያለው ስለዚህ ወዳጆቼ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይላል፣ ይልቁንም አሁን ስርቅ ይላል በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ምን ይለናል? ስራ ማለት ክርስቶስን መምሰል ነው። እኛም እሱን ነው እኮ የምንፈልገው። ሰው ከዳነ በኋላ አሁን ለምሳሌ ከታችም የሚባል ነገር ነበረ። Okay ባያፈራስ? አለማፍራት አይችል። ሰው ከጌታ ከኢየሱስ ጋር ከሆነ፣ ከዳነ፣ ካመለጠ፣ ከጨለማው ወደሚደነቀው ብርሃን ከመጣ አለማፍራት አይቻልም። ከግንዱ ጋር ሆኖ አለማፍራት አይቻልም። መልካምን ነገር አለማድረግ አለመስራት አይቻልም። ከግንዱ ጋር አለማፍራት አይቻልም። Because ግንዱ እንድታፈራ ነው የሚያደርግ። ስለዚህ ክርስቶስ ኢየሱስን መምሰል መብታችን ሳይሆን ግዴታችን ነው። ኢየሱስ ጌታ ነው።
Yes, አሜን።
ለዛ ነው በቃ የማይገባ ስፍራ መሪ ጌታ ሲናገሩ ነበር። የአንዳንድ ሰዎች መገኛ አለ፣ ብርጭቆ ስር ነው። የአንዳንድ ሰዎች መገኛ አለ፣ የሆነ የሆነ ቦታ ነው፣ ጨለማ ውስጥ ነው። ክርስቲያን እዛ ቦታ ላይ የማንገኘው ስለማይፈቅድልን ነው። ከግንዱ ጋር ስለተጣበቅን ነው። በጨለማ መንደር ላይ መገኘት ስለማንችል ነው። በስካር ውስጥ በዘፋኝነት ውስጥ መገኘት ስለማንችል ነው። ስለዚህ ከክርስቶስ ኢየሱስ ጋር ሆኖ አለማፍራት አይቻልም። ስለዚህ አኬ ምን አለ? ስራ ማለት ክርስቶስን መምሰል ነው። ክብር ለኢየሱስ ይሁን። ክርስቶስን አለመምሰል አንችልም። እና የመጨረሻው ምንድን ነው ያለው? የእግዚአብሔር ጸጋ ደግሞ ምን ይላል አለ? ያግዛል። እኛ እንኳን እዚህ ቲክቶክ ላይ ወጥተው ወንድሞች እንኳን ሲያገለግሉ ያለ እግዚአብሔር ጸጋ ማገልገል አይቻልም፣ አይቻልም። የእግዚአብሔር ጸጋ ግን ምን ይላል አለ? ያስችላል። የእግዚአብሔር ጸጋ እንድንቀጥል ያደርገናል። እና አኬ ምኑን ጠቀሰ? በቲቶ መጽሐፍ ላይ ያለው ማለት ነው። ቲቶ 2:1 ላይ ያለው በጣም የምወደው ቃል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ኢየሱስ ጌታ ነው። ማንን የሚያድን? ሰዎችን ሁሉ። ይሄኛው ጸጋ ደግሞ ምንድን ነው ስራው ሲባል ይሄም ደግሞ ይላል ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። የተገለጠው ጸጋ እንደዚህ ሆነን እንድንኖር ያስተምረናል። ስለዚህ አኬን ስጠቀልለው ምን እላለሁ? በዚህኛው አሁን በተናገረው ትምህርት አሁን በተናገረው አረዳዱ የኛ ሰው በዛኛው ቤት አኪያችን የእኛ ሰው በዛኛው ቤት ብዬ እኔ ጨርሳለሁ። ስሙ ይባረክ ጌታ። 225 ደግሞ በጣም surprise እያደረገን ስላለ ደስ ብሎኛል። የእኛ ሰው በዛ ቤት እንወድሃለን፣ ጸጋ ይብዛልህ እንላለን። ተባረክልኝ ወንድም አለ። የሚመጣ ሰው ካለ እወርዳለሁ።
እሺ ትየው፣ አይ አትወርጅም። አንድ ጊዜ እናሰማቸው፣ ዘግይተው የገቡ ሰዎች እናሰማቸው። እንግዲህ ለዘመናት ስንለው የነበረው፣ እንዲቀበሉት ስንለምነው የነበረው የእግዚአብሔር እውነት አሁን መናገር ጀምሯል። አንድ እንትን ያስታወሰኝ፣ አንድ ጊዜ የምታስታውሱ ከሆነ ከልደተ ቃል ጋር በምልጃ ጉዳይ debate አድርገን ነበረ። አመት ከምናምን የዛሬ ማለት ነው። እና እዛ debate ላይ አዎ አስታራቂ ነው ብሎ ወጥቶ እነ ጸዲ በንጋታው ገብተው አንድ የተናገሩት ነገር አለ። ሌላውን ትቼው ጸዲ ያነሳችው ጥያቄ ቆይ ካዲያ ለምንድን ነው እስከዛሬ ድረስ ጴንጤዎቹን መናፍቅ ስንላቸው የነበረው? ለምንድን ነው እነሱን ስንከራከር ስንጨቃጨቅ የነበረው? ካዲያ እነሱም የሚሉት ይህንን ነበረ። እስከ ዛሬ ድረስ ትክክል አይደላችሁም ስንላቸው የነበረው ካዲያ ለምንድን ነው ብላ ጥያቄ አንስታ ነበር። እና አሁን እንደሱ አይነት ጥያቄ አንጠይቅም እኛ። ኧረ እንደዛ አንጠይቅም። ለምን እስከ ዛሬ ምናምን አልልም። ዋናው አሁን መሆኑ ነው። አሁን መቀበላችሁ በዛ እውነት ላይ ደግሞ ለመኖር መወሰናችሁ ነው እንጂ ለምን ተከራከራችሁን እስከ ዛሬ ለምን ጊዜ እንደዛ አይነት ጥያቄ አንጠይቅም። አንድ ጊዜ ላሰማችሁ እንትኑን።
ሲጠመቅ ይድናል ያለ ስራ ዳነ። So ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራው እኛ። ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንን እና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጽመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበትም። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ነው። ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን እግዚአብሔርን በመምሰልና በቅድስና ራስንም በመግዛት እንዴት ልንኖር እንደሚገባ በዚህ ዘመን ያስተምረናል ይላል። ይህንን የሚያደርገው ጸጋው ነው። ጸጋው ይሄ የተቀበልነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው።
ክብሩን ጌታ ይውሰድ። አሁን መርጌታ ለሶ ሰጥና ከዛ በፊት ቆይ አንድ ጊዜ ይቅርታ፣ ቴዲ ከቻለ ቴዲን አስገባው። ቴዲዬ ቻልክ እንዲ አሁን ከቻልክ ብቻ ድምፅህን አሰማኝ ቴዲዬ፣ ካልቻልክ ችግር የለውም። እሺ ቴዲ አልቻለም ማለት ነው። መርጌታ ለእርሶ ጊዜ ሰጦታለሁ እና በእርሶ ነው የምንቋጨው። ደህና ሁኑም ደህና ዋሉም አንልም። እርሶ ሲጨርሱ እንዘጋዋለን። የመጨረሻው እድል ለእርሶ ልስጦት መርጌታ።
መልካም እሺ፣ እንደዚህ ከተፈቀደልኝ ቀላል ሰው አይደለም።
ከ800 በላይ ሰው አለ። ስለዚህ በምድር ያለችው ኦርቶዶክስ ቤተ ክርስቲያን ምን አለች የሚለውን ትንሽ ከመጽሐፏ ልክ አንተ የአኬን እንደደገምከው በምድር ያለችው ቤተ ክርስቲያናችን እኔ ቤተ ክርስቲያኔ አላወገዘችኝም፣ አልለየችኝም፣ ብጣሽ ወረቀትም ጽፋ አልሰጠችኝም። አሁንም እያገለገልኩ አገልግሎቴን ወዳልኝ ተቀብላልኝ፣ ለራስዎ ብቻ ይጠንቀቁ አደጋ እንዳይደርስቦ እንጂ እኛ እንዲህና እንዲያ አንለወትም። ተምረዋል። ቤተ ክርስቲያናችን ባስተማረችው መሰረት መናገር፣ መስበክ፣ ማስተማር ይችላሉ ብላኝ ይኸው በቪዲዮ እንዲያውም እንዳትለቀው ዝም በል አሉኝ ብዙ ሰዎች። ለብዙ ለሌላ ቀን እጠብቀዋለሁ ብዬ የአሁኑ ከነ ዓመተ ምሕረቱ የተጻፈበት 3 ታቦታት ቆመው የገብርኤል አሁን ያለፈው ገብርኤል በአንድ ቤተ ክርስቲያን በክብር ተጠርቼ ማህሌት ላይ ቆሜ አድሬ ስብከተ ወንጌሉ ደግሞ የኔ ስለነበረ በሚገባ እንዲህ በትንሹ ከ20ና ከ30 ሺህ ሕዝብ በላይ ባለበት አገልግያለሁ። የአሁን ገብርኤል እና የሚሉኝ ሊቃውንት የሚሉኝ ለራስዎ ይጠንቀቁ፣ እኛ ኃላፊነት አንወስድም፣ ቤተ ክርስቲያናችን ኃላፊነት አትወስድም። ምክንያቱ ብዙ ጊዜ ስለምነግራቸው ብዙ ጊዜ ስለምመክራቸው ጭምር ለመቼ እስከ መቼ ድረስ ለምን በዘመናችሁ ታሪክ አይሰራም? ለምን በዘመናችሁ እንዲሁ እነ አትናቴዎስ እንዲህ አሉ፣ እነ ቅዱስ አትናቴዎስ እንዲህ አሉ፣ እነ ዲዮስቆሮስ እንዲህ አሉ ከምንል አቡነ እገሌ እንዲህ አሉ ብንል ይሄ ትውልድ ደግሞ ከእሱ ጋር ካሉ አባቶች ቢማር ከእናንተ ብንማር አባታችን እኮ እንዲህ አሉ፣ ልክ አቡነ መርሃ ክርስቶስ እንዲህ አሉ እንደሚባለው የተሐድሶውን ዋና አባት እሳቸው ናቸው። ማንም ቢሆን ሊነቀንቃቸው አልቻለም ነበር። በሞት ተወሰዱ እንጂ ገና አይገባህም ይሉ ነበረ። አባታችን እኔ ስለ ምልጃ ነገር አልገባኝም ብሎ ቢጠይቅ አንድ በትምህርት ቤት መቼም ቢሆን አይገባም፣ አንተ አርፈህ ተቀመጥ ነው የሚሉት። ገና እዚያው ነው ያለ። እዚህ እኮ ታምረ ማርያም የለም፣ ያለው መጽሐፍ ቅዱስ ነው። እዚህ አግኝተዋል ይላል። አይ እንዲህ በቤተ ክርስቲያናችን እንደሚሰበከው እዛ ሂድና ጠይቅ፣ እዛ የሚሰበክበት ቦታ ላይ ጠይቅ። ይሄ ትምህርት ቤት ነው። እንዲህ ነበረ በግልጽ የሚናገሩ። ማንም ግን ሊናገራቸው የቻለ አልነበረም። ልክ አቡነ በርናባስም ባለፈው አይታችኋቸዋል። በግልጽ ነው የተናገሩት። የሲኖዶስ አባል ናቸው። ለሲኖዶስ ስብሰባ ነው የመጡ፣ ተጠርተው ነው የመጡ፣ ለጉብኝት አይደለም። ተጠርተው በሲኖዶስ ለጥቅምት ስብሰባ ሲኖዶስ መጥተው ነው። ከዚያ ያ ጋዜጠኛ ያናገራቸው እና ምን አሉ እሳቸው? ቤተ ክርስቲያናችን ገና በኦሪት ነው ያለችው፣ ወደ አዲስ ኪዳን አልመጣችም። ይሄ ሞት አይደለም እንዴ? ቤተ ክርስቲያን ብሎ ወደ አዲስ ኪዳን አለመግባት፣ በአዲስ ኪዳን ሕይወት ውስጥ አለመመላለስ፣ በክርስቶስ አለመመላለስ፣ በአዳኙ በተላከው በተቀባው ብቸኛ ሆኖ ተቀብቶ በመጣው በኢየሱስ ክርስቶስ አለማመን በጣም ትልቅ መታወር ነው የሚሆነው። የታሰሩትን እፈታ ዘንድ አለ፣ የተጠቁትን ነፃ አወጣ ዘንድ እግዚአብሔር ቀብቶ ምን ብሎኛል? ልኮኛል። ማን ነው ይሄን ያለው? የትኛውም ነቢይ ይሄን አላለም። ለምን አልተላከማ? አልተላከማ። ተላኩበትን ዓላማ ያውቃሏ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለማለት የተገባው ብቸኛው የናዝሬቱ ኢየሱስ ነው።
ብቸኛው ትውልድን ሊፈታ ከድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት ለማውጣት ብቸኛ የእግዚአብሔር ልጅ ብቸኛ የተላከ የተቀባ እርሱ ብቻ ስለሆነ እርሱን ማወቅ ብፅዕና ነው። እርሱን ማወቅ እድል ነው። እርሱን ማወቅ መመረጥ ነው። መመረጥ ነው፣ ቅድስናም ነው። ይሄ ቀላል አይደለም እና ይሄ ነው የሆነልን እኮ አዲስ ነገር አይደለም። አኬ ያመጣው አዲስ ነገር አይደለም። የተጻፈው ነገር ምናልባት ቁልፉ መንፈስ ቅዱስ ነው የሚከፍተው። ማንም ስላነበበ በጭራሽ ምንም ነገር እንዲሁ እንዳለ መጽሐፍ ቅዱስ ጠጥቶታል ቢባል በጭራሽ መንፈስ ቅዱስ ካልረዳው ኢየሱስን ማወቅ አይችልም። ከኢየሱስ ጋር መገናኘት አይችልም። ያ የመንፈስ ቅዱስ ድርሻ ነው። አብን ማወቅ፣ አብን ማሳወቅ፣ አብን መግለጥ ኢየሱስ ብቻ እንደነበረ አብን ማወቅ ያለ ኢየሱስ እንደማይቻል ሁሉ ኢየሱስን ለማወቅ ኢየሱስን ለመቀበል ደግሞ መንፈስ ቅዱስን በመንፈስ ቅዱስ ነው ይህ የሚቻለው የሚሆነው። ሰዎች ይጠሉት የነበረውን ሕይወት እንዲቀበሉ ማን መምጣት አለበት? ኢየሱስ። የክርክር ጉዳይ አይደለም። በክርክር ተሸንፎ መምጣት አይደለም። መንፈስ ቅዱስ ልብን ኳ ሲያደርግ አለቀ። ያ ነው የሚሆነው። እግዚአብሔር ይመስገን እሱ ነው የረዳን፣ እሱ ነው የረዳን። ያን ሁሉ ገድላት ድርሳናትን ሁሉ አሽቀንጥረን እንድንጥል የረዳን ክርስቶስ ነው። ክርስቶስ መንፈስ ቅዱስ በውስጣችን መጥቶ የራሱ ቤተ መቅደስ ሲያደርገን ኢየሱስ ሊቀ ካህናት ሲሆነን፣ ጠበቃ ሲሆነን፣ አማላጅ ሲሆነን፣ ካህን ሲሆነን፣ ሐዋርያ፣ ነቢይ፣ መምህርስ ጌታም ሲሆነን የመንፈስ ቅዱስ ማደሪያዎች እንሆናለን። እሱ ደግሞ በደባልነት አይቀመጥም። ጠጋ ጠጋ በሉልኝ ብሎ ሺህ የሆኑ ጻድቃን መላእክትን ጠጋ ጠጋ በሉ ይበቃናል አይልም። መቅደሱን ብቻውን ሊረከብ ይፈልጋል። ብቻውን አንድ ስንኳ ጤፍ የምታክል የሚዘመርላት፣ የሚቀደስላት፣ የሚወደስላት፣ የሚሰገድላት ነፍስን አይሻም። ልዑል የሰው እጅ በሰራው መቅደስ አይኖርም ተብሎ ስለተጻፈ ስሙ ብሩክ ይሁን። ይሄ ሆኖልን ነው እንግዲህ ደስ እያለን የወጣ ነው። ደስ እያለን የምንሰብከው ከዚያው አያችሁ፣ እዚያው ያለው ሕያው እውነት የምንሰብከው እኮ በዚህ እውነት ነው። እግዚአብሔር ይመስገን። እና የጽድቅ መንገድ ትንሽ ከዚህ በፊት የተባለ ቢሆንም ምናልባት አንድ 10 ሰዎች ያልሰሙት ሊኖሩ ይችላሉና በጣም በጥቂቱ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር ኦርቶዶክስ ቤተክርስቲያን ያለችው። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። እውነተኛውን የጽድቅ መንገድ አሳየን። ከእግዚአብሔር እንማራ ይሄ ከሆነ እና ይኸውም የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። የጽድቅ መንገድ እገሌ የሚባል መንገድ የለም። እገሌ የሚባል መልአክ መንገድ መሆን አይችልም። እገሌ የሚባል ነቢይ፣ እገሌ የሚባል ጻድቅ፣ እገሌ የለም። ይኸውም አለ እኮ ይህ እውነተኛ የጽድቅ መንገድ የተባለው ልጁ ነው። ስሙ ብሩክ ይሁን። ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግረዋል። ዮሐንስ 14:6ን ጠቅሰው ቤተ ክርስቲያን ሊቃውንቱ። ስለዚህ እኛ ሁላችን ይህንን የማያሳስት እያነበብኩት ነው።
እየሰበኩ አይደለም፣ እያነበብኩላችሁ ነው አሁን የጀመርኩት። ስለዚህ ይላል እኛ ሁላችን ይህንን የማያሳስት፣ ብዙ አሳሳች መንገዶች አሉ። ቺ የኔ ናት። ብዙ አሳሳች መንገዶች አሉ። ቤተ ክርስቲያን ግን የማያሳስት እውነተኛውን የጽድቅ መንገድ፣ እውነተኞቹን የጽድቅ መንገዶች አይደለም ያለ፣ እውነተኛውን የጽድቅ መንገድ። ስለ አንድ መንገድ ነው የሚያወራው ቃሉ። ክርስቶስን ብቻ ይዘን ብቻ፣ አቤት ሲወዷት ጠቅላይ ቤተ ክህነት ይችን ብቻ ይወዳታል። እንደነ ኤፊ ብቻ እግዚአብሔር ይመስገን። ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊት አገራችን ወደ መንግሥተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግሥተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። ብቻ አጥብቅ ይላል። አንዳንድ ንባቦች አሉ በኦርቶዶክስ ቤተክርስቲያን።
ንገሯቸው፣ መጽሐፉን ንገሯቸው መርጌታ ለሚሰሙ።
እያሳየሁም ቢሆን ላነብላቸው ይችላል። እንትን የቤተ ክርስቲያን ጸሎት ንባቡና ስርዓቱ ቅዱሳት መጻሕፍት ተውጣጥቶ ለሶስተኛ ጊዜ የታተመ 1997 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ አሳታሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ማሳተሚያ ድርጅት አዲስ አበባ 1997። ይህ የቤተ ክርስቲያን ጸሎት የተሰኘ መጽሐፍ ተብሎ በሙሉ በጣም ብዙ እንትን ያሉበት ነገር ነው። ሊቃውንት ያሉበት ነው እና ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ማሳተሚያ ድርጅቱ ብለው እዚያ ሰጥተውበታል። መቅድም አለው። በጣም ሰፊ ነገር ነው እና የቤተ ክርስቲያኒቱ ነው። የአባ እገሌ የሚባሉ አይደለም። የሊቀ ሊቃውንት እገሌ አይደለም። የቤተ ክርስቲያኒቱ ልሳን የሲኖዶሱ። ስለዚህ ምን አሉ? የምንጸድቅበት ሃይማኖታችን እምነታችን ማለት ነው ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ ብለዋል። ማቴዎስ 11:28። እንዲህም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል ሮሜ 3:28 ላይ። ከዚህም ቀጥሎ በአራተኛው ምዕራፍ በአራተኛና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያው እንደሚገባ ሰራ ይባላል እንጂ። የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞ ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋው ድነናልና እናንተም የዳናችሁ በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛም የዳን በስራችን አይደለም፣ ማንም የሚመካ እንዳይኖር ብለዋል። ኤፌሶን 2 ከ8 እስከ 9። ዳግም ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም፣ የኦሪትን ስራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ የሞተ ነዋ ብሎ ተናግሯል። ይህም ሰው ሁሉ በስራ እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነው። 4 ነጥብ ጨረሰ። መልካም ስራ የሚለው እንደ አይነት ስለሆነ ይበቃናል። የሰማነውን በእዝነ ልቦናችን ያሳድርብን። ክርስቶስን መውደድ ይሁንልን። ክርስቶስን መቀበል፣ በክርስቶስ ማረፍ ይሁንልን። ክርስቶስም ራሱ ጥሪ ሲያደርግ ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ። ስለማይሆንልኝ ግማሻችሁ ወደ ሚካኤል፣ ግማሻችሁ ወደ እናቴ፣ ግማሻችሁ ደግሞ ወደ እነንትና ሂዱ አላለም። በወቅቱ ወደ ነበሩት ደቀ መዛሙርቱም ሂዱ አላለንም። እንኳን እኔ የማይታወቁ አሁን በዘመናችን ደብተራ ወለድ የሆኑ ጻድቃን ሰማዕታት ይቅርና ደብተራ ወለድ አገር በቀል የሆኑ ደብተራ ወለድ ጻድቃን የተባለላቸው ይቅርና እዚያው ደቀ መዛሙርቱ እንኳ የተወሰናችሁ ሸክማችሁ የከበደ ወደ ደቀ መዛሙርቴ፣ ተወሰናችሁ ደግሞ ወደ እኔ ኑ አላለም። ጠቅልሎ ነው የወሰደ። ጠቅልሎ ነው የወሰደ። እርሱ ብቻ ለማጽደቅ ስለመጣ፣ እሱ ብቻ ለማሳረፍ ስለመጣ፣ ሸክምን ለማቅለል የመጣ እርሱ ብቻ ነው። ሞክሩት። በቃ ትቻለሁ፣ ከዚህ በኋላ አንድ ብቻውን ይበቃኛል በሉት። ከዚያ በኋላ ለዘመናት ያስመረራችሁን ኃጢአት ፈልጋችሁ አታገኙትም። ፈልጋችሁ አታገኙትም። ታርፋላችሁ። ነፍሳችሁ ታርፋለች። ነፍሳችሁ ታርፋለች። እዚህ አረፋችሁ ማለት በሰማይ አረፋችሁ ማለት ነው። እዚህ ተቅበዘበዛችሁ ማለት ከአንዱ ወደ አንዱ ቀናትን እየቆጠራችሁ በአንድ እንትና በሁለት እንትና በአራት እንትና እያላችሁ ተቅበዘበዛችሁ ማለት በሰማይም ያው መቅበዝበዝ ነው። ምድር ላይ ያላገኛችሁትን እረፍት ሰማይ ላይ አታገኙትም። ሰማይ ላይ ሌላ ወንጌል የለም። ያለው ወንጌል ይኸው በእጃችን ያለው ነው። ይኸው በእጃችን ያለው ነው። ሰማይ ላይ ሌሎች ሰባኪዎች የሉ። እዚሁ እምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ ንስሐ የለውም አሉ። እውነት ነው እኮ ይሄ። እምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ በሚደረግለት ስርዓተ ፍትሐት፣ በሚደረግለት ሰዎች በሚያቀርቡለት ጧፍ፣ ሰዎች በሚያቀርቡለት ሻማ፣ ሰዎች በሚያቀርቡለት ጥላ ሊድን አይችልም። ራሱ ያላደረገውን በብድር የሚሆን ነገር የለም። በ care of የሚሆን ጽድቅ የለም። ያመነ የዘላለም ሕይወት አለው። በልጁ የሚያምን ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው ነው የሚለው። ሌላው አንድ ጥቅስ፣ አንድ የአባቶች አባባልም የአባቶች ትክክለኛ መጽሐፍ ቅዱሳዊ ነው። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወሰደ፣ የእርሱ ሕይወት ለእኛ ሰጠን። ክብር ለስሙ ይሁን። አያችሁ፣ የአዳም ኃጢአት በሙሉ ተጠቅልሎ ሕዝብ ላይ ወደ ሕዝብ እንደመጣበት የክርስቶስ ጽድቅ ደግሞ ወደ እኛ መጣ። የሆነው እንዲህ ነው። የእኛ ኃጢአት ወደ ክርስቶስ፣ የክርስቶስ ጽድቅ ወደ እኛ። የሰማነውን በእዝነ ልቦናችን ያሳድርብን። ጌታ በነገር ሁሉ ይባረካችሁ። ተባረኩ። Mic free።
ተባረኩ። ጌታ ኢየሱስ ይባርካችሁ፣ ይባርኮት። በጣም መርጌታ በጣም የሚገርም ነገር ነው የነገሩን። እንግዲህ ይሄ ለመዳን ይሁንላችሁ የሰማችሁ ሁላችሁ ንጹሕ ወንጌል ነው የተነገራችሁ። የምንጠቀልለው ያው በገባንበት ርዕስ ነው። አይ አኬ ሊመጣ ነው የሚለው እንትን ስላላችሁ ርዕሱን እንትን ብየዋለሁ። አኬ ጌታን ሊቀበል ነው በሚል አስተካክዬላችኋለሁ ርዕሱን። እና የወንጌል አማኞች በሙሉ አኬ ጌታን ሊቀበል ነው እያላችሁ ከታች ጻፉ።
አኬ ጌታን ሊቀበል ነው ብላችሁ ከታች ጻፉ። እኔ ለመጨረሻ ጊዜ የአኬን እንትን ላሰማው፣ የአኬን እየሰማን የነበረውን ላሰማችሁ።
ሲጠመቅ ይድናል። ያለ ስራ ዳነ። ስራ የሚመጣው መቼ ነው? አንድ ሰው ከዳነ በኋላ ወይም የእግዚአብሔር ልጅ ከሆነ በኋላ አሊያም ከሞት ወደ ሕይወት ከመጣ በኋላ ወይም ደግሞ ከጨለማ ወደ ብርሃን ከመጣ በኋላ በብርሃኑ መመላለስ አለበት። አሁን ወደ ብርሃኑ የመጣ ነው ለምንድን ነው? በብርሃኑ ለመመላለስ። ወደ አዲስ ሕይወት የመጣ ነው ለምንድን ነው? በአዲስ ሕይወት ለመመላለስ። እንደ አዲስ የተፈጠርነው ለምንድን ነው? መልካም ስራ ለመስራት። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እና መሰል ክፍሎች ላይ እንደሚናገረው ማለት ነው። እና ይሄ ለተፈጠርንበት፣ እንደ አዲስ ለተፈጠርንበት፣ እንደ አዲስ ለተወለድንበት ዓላማ መኖር እርሱ ነው by the way ስራ ብለን የምንጠራውና ክርስቶስ ኢየሱስን መስሎ መኖር ማለት ነው። ጌታ ኢየሱስን መስሎ መኖር ምንድን ነው? በዚህ በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? እያንዳንዳችሁ ይላል እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። አንድ ጊዜ ያለ ስራ ዳንን እና ያለ ስራ የዳነ ያ ሰው ያንን መዳኑን ደግሞ ይፈጽማል። እንዴት? በፍርሃትና በመንቀጥቀጥ ነው። ምንድን ነው ግን እንዴት አድርጎ መዳኑን መፈጸም ይችላል? መዳኑን የሚፈጸመው ያው እንደ አዲስ ለተፈጠረበት ቅድም እንዳልኩት ወይም ወደ ብርሃን ከመጣ ወደ ብርሃን የመጣው በብርሃኑ እንዲመላለስ ስለሆነ ለዛ ለተፈጠረበት ዓላማ በመዋል ነው ድህነቱ የሚፈጸመው። እና ግን እንዴት አድርጎ ይችላል? አሁን ከኃጢአት እየራቀ በቅድስና ሕይወት ብቻ እየተጓዘ፣ okay፣ ከኃጢአት እየራቀ እየራቀ በቅድስና ሕይወት እየተጓዘ ክርስቶስን በመምሰል ሕይወት ውስጥ ማድረግ እንዴት ይችላል ከተባለ ጸጋ ያግዘዋል። አሁን ይሄ ጸጋው መረሳት የለበት። ጸጋው መጀመሪያ ላይ ይመጣና ከዛ በኋላ ጸጋው ይተወናል አይደለም። ጸጋው ይመጣል ዘንድ አሁንም በኋላ ላይም ደግሞ መልካም ስራን ስንሰራም በጸጋው ነው። ያለ ጸጋው መስራት አይቻልም። ስለዚህ ይሄ የተገለጠ ጸጋ አለ። ሁሌ የምንጠቅሰው በጣም ስለምወዱ ሁሌ የምንጠቅሰው በዚህ የቲቶ ላይ ያለውን ጥቅስ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ኃጢአተኞችንና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ አምላካችንና የመድኃኒታችን የኢየሱስ ክርስቶስም የክብሩን መገለጥ እየጠበቅን እግዚአብሔርን በመምሰልና በቅድስና ራስንም በመግዛት እንዴት ልንኖር እንደሚገባ በዚህ ዘመን ያስተምረናል። ይህንን የሚያደርገው ጸጋ።
እሺ በቃ እንደሰማችሁት ነው። ለመዳን አይደለም ስራ፣ የዳነ ልጅ የሆነ ከጨለማ ወደ ብርሃን የመጣ ሰው ነው የሚሰራው ስራ። ስራ የተባለው ራሱ ጌታ ኢየሱስን የመምሰሉ ህይወት ነው። Okay፣ ስራ የተባለው እንደገና ደግሞ ያንን ደግሞ የምናደርግ ያንን ስራ ደግሞ እንድንሰራ የሚያግዘን ያ የዳንበት ጸጋ ነው፣ ከኛ የተነሳ አይደለም። የሰማነውን በልቦናችን ያሳድርብን። ጌታ ኢየሱስ ይባርካችሁ። ሁላችሁንም ተባረኩ።